የተወሰነ ጊዜ ከቆየሁ በኋላ አበሻ ሬስቶራንት ነው የገባሁት እና አበሻ ሬስቶራንት ያው kitchen ገባው። ያው kitchen ውስጥ እቃ ታጥቢያለሽ፣ ሽንኩርት ትከትፊያለሽ፣ ስጋ ትከትፊያለሽ። እሱን ሁሉ ነበር የምከትፈው እና እየከተፍኩ ያው 8 ሰዓት ነው የምትሰሪው እና ያው ሰው አብሮሽ የሚሰራው ሰው ግን ያው እንትን ያደርጋል፣ feel ያደርጋል የሆነ ነገር እንደዚህ፣ ኧረ እኔ አምኜበት ነው የመጣው፣ እኔ ቀጥ ብዬ ነው የምሰራው ብዬ እኩል አብሬያቸው ነበር። እቃ አጥባለሁ። ከዛ በኋላ የተወሰነ ጊዜ ከሰራው በኋላ እንጀራ ለምን አትጋግሪም አለችኝ እና ያው እንጀራ ጋግር ነበረ እና በሁለት ምጣድ ነው የምጋግረው እና ሁለት ምጣድ አለ። በሁለት ምጣድ በቃ ቀጥ አድርጌ እንጀራ ግን ያው ከባድ በመሆኑ የተነሳ ከወር ከምናምን ከ2 ወር በኋላ ግን በጣም አመመኝ አመመኝ። በቃ የቀን ስራ በይው በቃ ያው እና 8 ሰዓት ነው የምሰራው፣ ግን 8 ሰዓት ሙሉ እንጀራ አልጋግርም።
ስንት ሰዓት ነበር የምትሰሪው ማለት ነው?
ጠዋት ገባለሁ 7 ሰዓት፣ በዚህ ሀገር አቆጣጠር 7 ሰዓት ገባለሁ፣ እስከ 11 ሰዓት 10 ሰዓት ጨርሳለሁ ጋግሬ። 450 300 እንጀራ ጋግር ነበር። ግን አዎ።
በጣም ደስ ይላል። በጣም ደስ የሚል ነበር።
ከሱ ብልልሽ ደስ ይለኛል። እንደውም የሱ የጣይቱን
እንደውም ጣል አድርጊልን እባክሽ።
የጣይቱን ብል ደስ ይለኛል እና
ጤና ይስጥልኝ የስኬት ጉዞ ቤተሰቦች፣ ዛሬ ሁለት እንግዶችን ይዤላችሁ ቀርቤያለሁኝ። በግራዬ በኩል የምታዩት አርቲስት ማስረሻ ደጌ ስትሆን ኢትዮጵያ በትወና ስራዋ የምትታወቅ ሲሆን አሁን ደግሞ ወደ አሜሪካ መጥታለች። ዛሬ ከአርቲስት ማስረሻ ጋር እንግዲህ ብዙ ጨዋታዎች አሉን። በቀኜ በኩል ደግሞ የምታዩት የኤልዳና ዩቲዩብ የምግብ አዘገጃጀት አቅራቢ ናት። በጣም በምግብ አዘገጃጀቷ የታወቀች ናት። በጣም creative ናት እና የዛሬውን ደግሞ ጣፋጭ ምግቦች ደግሞ ለዚህ ፕሮግራም host ያደረገችልን ኤልዳና ዩቲዩብ ናት። አሁን ወደ አርቲስት ማስረሻ። አርቲስት ማስረሻ ደጌ የመድረክ ቲያትሮች፣ ፊልሞች፣ የሬዲዮ ድራማዎች፣ sitcom ብዙ ስራዎችን በሀገር ፍቅርና በብሔራዊ ቲያትር የሰራችና አሁን ደግሞ ኑሯን በአሜሪካ አድርጋ አርቲስት ማስረሻ ደጌን ወደ ከልብ ጨዋታ በአትላንታ በሚባለው ፕሮግራማችን የመጀመሪያዋ interview ተደራጊ ሆናለች። እንግዲህ በጣም ደስተኛ ነኝ ፈቃደኛ ሆና በመምጣቷ፣ እንዲሁም የኤልዳና ዩቲዩብ የምግብ ዝግጅት አቅራቢም እንደዚሁ ፈቃደኛ ሆና እዚህ ፕሮግራም ስለተገኘች ሁለቱንም ከልብ በስኬት ጉዞ ቤተሰብ ስም አመሰግናለሁ። አሁን ወደ አርቲስት ማስረሻ ራሷን ታስተዋውቅልናለች።
በመጀመሪያ እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ። ስሜ ማስረሻ ደጌ ይባላል። ተዋንያን ነኝ። ያው የተወሰኑ ስራዎችን ብዙም ባይባል፣ ያው ብዙ ማለትም ባይቻል ሰርቻለሁ። ያው ኑሮዬ ነበረ ማለት ነው እና ይሄን ይመስላል።
እሺ። እንግዲህ እንግዶቻችን እንደምታዩት ዛሬ ውጪ ነው ያለነው። በጣም green area ነው። በጣም ደስ የሚል ቦታ ነው። ነገር ግን ትንሽ ቆንጠጥ ቆንጠጥ የሚያደርጉ ነገሮች ስላሉ ከዘመናዊ ይልቅ የባህሉን ስለያዝን እንግዲህ ይሄ ጭራ የተቀመጠው ለዚህ መሆኑ እና በዛውም ደግሞ ባህላችን ነው። እንግዲህ በቀኝ በኩል የምታዩት ኤልዳናዬ ዩቲዩብ የምግብ ዝግጅት አቅራቢ ናት። በምግብ አዘገጃጀቷ እንግዲህ ዩቲዩቧን የጎበኛችሁ ሁሉ ታውቋታላችሁ። በጣም creative፣ በጣም ጤናማ የሆኑ ምግቦችን የምታዘጋጅ የኤልዳና ዩቲዩብ አቅራቢ ናት። እሷ ደግሞ እራሷ እንድታስተዋውቅ ለስኬት ጉዞ ቤተሰቦች መድረኩን ሰጥቼሻለሁ።
በመጀመሪያ እድሉን ስለሰጠሽኝ ለዚህ ፕሮግራም በጣም አመሰግናለሁ። ሌላ ደግሞ በመቀጠል ኤልዳና ዩቲዩብ የምሰራቸው ቆንጆ ቆንጆ ምግቦች ለጤና ተስማሚ የሆኑ በቀላል መንገድና life ኣችንን ቀለል በሚያደርግ ከምሰራቸው ምግቦች እንግዲህ ለዛሬው ቀን ተጋብዣለሁ። በጣም አመሰግናለሁ እድሉን ስለሰጠሽኝ በድጋሚ። ኤልዳና ዩቲዩብ እባላለሁ።
በጣም በጣም አመሰግናለሁ የስኬት ጉዞ ቤተሰቦች የእንግዶቼ ስለሆኑ አሁንም በድጋሚ አመሰግናቸዋለሁ። አሁን ወደ አርቲስት ማስረሻ በቀጥታ ወደ ጥያቄው ገባለሁ። እንግዲህ አርቲስት ማስረሻ፣ ኢትዮጵያ እያለሽ ብዙ የመድረክ ቲያትሮች፣ ፊልሞች፣ የሬዲዮ ድራማዎች፣ sitcom ሰርተሻል። ስለ መጀመሪያው ስራሽ እስቲ በአጠቃላይ ያለውን ትውስታ በአጠቃላይ ብታካፍይኝ።
በመጀመሪያ ያው ለዚህ ላደረሰኝ እግዚአብሔር ምስጋና ይግባውና ቲያትር እንዴት ጀመርኩ መሰለሽ? በአጋጣሚ ናዝሬት ቤተሰቦቼ ናዝሬት አሉና ናዝሬት ሄጄ እዛ እናቴ ጎረቤት የሆነ ልጅ ነበረ እና በጣም ጎበዝ ተዋናይ ነበረ። ያው በክበብ ምናምናምን ነው የሚሰራ የነበረው እና አጋጣሚ ዝም ብለን ቁጭ ብለን ስናወራ ስንጫወት ምን ስንል ድምፅሽ እኮ በጣም ነው የሚያምረው፣ ለምን ቲያትር ድራማ አትሰሪበትም ምናምናምን እያለኝ ያው እንትኔ ላይ ነበር እና እኔም በልጅነቴ ትምህርት ቤት ያው አመቱ መጨረሻ ላይ የሆነ ፕሮግራም ምናምን ሲዘጋጅ እዛ ላይ የሆነ ነገር participate አደረግ ነበር እና ከዛ ደስ አለኝ። የሆነ script ይዞ ሊመጣና ዝም ብለን ማጥናት ጀመርን። የትም አይታይም እኮ፣ ዝም ብለን ማጥናት ምናምን ጀመርን። በኋላ ላይ ሶስት አራት ሆነን የሆነ አዳራሽ ፈለግንና እዛ ላይ ልምምድ ማድረግ ጀመርን። ያው በዛው እየቀጠለ እየቀጠለ መጣና አጋጣሚ ሆኖ የባህልና ቱሪዝም በናዝሬት የቲያትር ስልጠና ተባለና ነገረኝ መጥቶ ያንን ስልጠና አደረግኩኝ ለ6 ወር። ከዛ ያው ሀብዬ ጀመርኩ ማለት ነው።
ዋ፣ ይገርማል። እንደው የሚገርም ነው። እንደው አንቺን በልጅነትሽ ድምፅሽን ያስተዋለ የአንቺን ጓደኛ፣ ለዛውም ትልቅ ሰው አይደለም፣ በአንቺ እድሜ ያለ ሰው እና የወደፊት ተዋናዋናን ማስረሻን አውቆ ተንብዮ ለዚህ ነገር ለዚህ ደረጃ እንድትደርሺ ባያደርስሽም ግን መንገዱን ያሳየሽ ማለት ነው። በጣም የሚገርም አጋጣሚ ነው። በዚህ አጋጣሚ እንግዲህ እሱንም እንግዲህ እናመሰግነዋለን። ይህችን የመሰለች አርቲስት ከልጅነቷ ሙያዋን ተረድታ እዚህ ልትደርስ ስለቻለች እናመሰግናለን። እሺ፣ ወደ ተዋናይነት ሙያ እንግዲህ ልትመጪ የቻልሽው በዚህ መንገድ ነው። በዚህ ሁሉ እንግዲህ ያ የመጀመሪያ ሲሆን በሂደት ላይ ደግሞ የደገፉሽ ያበረታቱሽ እንደው እነማን ነበሩ? በዚህ አጋጣሚ ላይ ደግሞ ይህንን ብትገልጭልን።
ያው ያበረታቱኝ በመጀመሪያ ያው እናቴ በጣም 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 ታበረታታኝ ነበረ። እናቴ በጣም ነው የምወዳት። ረጅም እድሜ ይስጥልኝ። በዚህ አጋጣሚ ለእናቴ፣ እናቴ ጓደኛዬም እናቴም እህቴም ሁሉ ነገሬ ነች። ሁሌ ነው የምለው እና በጣም ታበረታታኝ ነበረ። በጣም እንትን ትረዳኝ ነበረ። ያው ሌሎችም አሉ በዙሪያ፣ ይቅርታ፣ ጓደኞቼም ያበረታቱኝ ነበረ። ያው ጥሩ ነው።
እናትሽ በጣም አበረታች እናትሽ ሆነው ሌሎችም ደግሞ በዙሪያሽ ብዙ ጓደኞች ነበሩ። ዋናዋ ግን ከመጀመሪያው ድምፅሽን ተረድቶ ካለው ቀጥሎ ደግሞ የእናትሽ ሚና ነው ከፍተኛው ማለት ነው። በጣም ጥሩ። እንግዲህ ማማ እዚሁ ደግሞ ለእርስዎ ምስጋና ይድረሶት። በጣም ታዋቂ ደራሲና አዘጋጅ ኃይሉ ጸጋዬን አብረሽ እንግዲህ እሱ በሰራቸው ስራዎች ላይ አንቺም ተሳታፊ ነበርሽና ስለነዛ ድራማዎች እስቲ በትንሹ ብትገልጭልን።
አዎ፣ ብዙ ስራዎችን ሰርቻለሁ። በእርግጥ ያው ከኃይሉ ጸጋዬ ጋር ለእረፍት የመጣ ፍቅር ሰርቻለሁ። እንደገና ደግሞ ቅድስት ከካናዳ የሚል ቲያትር ሰርቻለሁ። ለእረፍት የመጣ ፍቅርም ቲያትር ነው። የማዕበል ዋናተኞች የሬዲዮ ድራማ ነው። እንደገና የደውል ድምጾች የሚልም የሬዲዮ ድራማ ነው እና ጥሩ ጊዜ ነበረ። Specially በተለይ ለእረፍት የመጣ ፍቅር በጣም ረዥም ጊዜ የታየ አንድ መድረክ ላይ፣ ያው አንድ መድረክ ላይ ሳይሆን በመድረክ ላይ 5 ዓመት ያህል የሰራ ነው ቲያትር ነው። ኃይሉ ጸጋዬ፣ ሽመልስ አበራ ነፍሷን ይማረው፣ እነ ጽጌ ቀናው፣ ሙሉጌታ ባልቻ ነፍሱን ይማረው፣ ያው የተወሰኑ አርፈዋል እና ጥሩ ጊዜ ነበረ። ጥሩ ቲያትርም ነበር የሰራ ነው። ያው ጥሩ ነበር። ኃይሉ ጸጋዬ ጥሩ የኔ ጥሩ ሞዴል ነው። ያው ብዙ ሞዴሎች አሉኝ፣ ሁሉም ማለት ነው። ከሌ ከከሌ ማለት አልችልም፣ ግን ያው ይበልጥ በሱ ስራዎች ነው በደንብ ራሴን እንድፈትን ያደረገኝ እና ለዚህ ደረጃ እንድደርስ ያደረገኝ ለማለት ያህል ነው።
በጣም ጥሩ፣ በጣም ጥሩ። እሺ፣ ከሰራሻቸው ድራማዎች ውስጥ በህይወትሽ ወይም በሙያሽ ላይ ትልቅ ተጽዕኖ የፈጠረው ድራማ እና አንቺም ደግሞ የትወና ስራዬ ሙያዬ ነው ብለሽ በራስሽ ላይ የመተማመንና ይበልጥ ወደ ሙያው ጠልቀሽ እንድትገቢበት ያደረገሽን ስራ ደግሞ ብታጫውት።
ያው ብዙ ስራዎች ሰርቻለሁ። በእርግጥ ያው ምንም ይሄን ያህል ብዙ ተጽዕኖ የፈጠረብኝ ስራ የለም። ግን ያው እንትን ማለት ብዙም የከበደኝ የምለው ነገር ይሄን ያህል የለም። በእርግጥ ግን ያው ሁሉንም ስራዎቼን እወዳቸዋለሁኝ። እንግዲህ በጣም የፈተነኝ ብዬ የምለው ይሄን ያህል የለም። ሁሉም ቆንጆ ነበር፣ ጥሩ ነበር።
በጣም ጥሩ። ደግሞ በስራሽ ደግሞ በጣም ተማምነሽ በቃ ትወናን እኮ እችለዋለሁ ብለሽ በጣም ደግሞ ሞራል የሰጠሽ ስራሽ ደግሞ የትኛው ነው? የመጀመሪያው? ሁሉንም ስራዎችሽ እንደዛ ነው፣ ግን ስትጀምሪ የትኛው ላይ ነው በቃ confidence ያገኘሽበት ለማለት ነው?
የበለጠ በጣም እንትን ያልኩበት እንዳልኩሽ የኃይሉ ጸጋዬ ድርሰት ለእረፍት የመጣ ፍቅር በጣም ማለት ነው እና እሱ በጣም በቃ በጣም ምቾት ተሰምቶኝ ሁሉንም እንዲህ እንዲህ ብለሽ አታበላልጭም ስራዎችሽን። በእርግጥ ግን የበለጠ የነበረው ራሴን ብዙ እንትን እንድልበት ያደረገው ያው ለእረፍት የመጣ ፍቅር በጣም ስለምወደውም ነው መሰለኝ ቲያትሩ ጥሩ ነበር በጣም፣ እሱን ነው ብዬ አስባለሁ። ግን ያው ሁሉም ቆንጆ ናቸው።
በጣም ጥሩ። እንግዲህ ወደ አሜሪካ ከመምጣትሽ በፊት በ sitcom ለመጨረሻ ጊዜ የሰራሽውን ስለ ማማ ቤት ደግሞ ትንሽ ስለሱ ደግሞ ብታጫውችን።
አዎ፣ የማማ ቤት sitcom ድራማ በጣም ቆንጆ ነበረ። Group ኡም በጣም ጥሩ group ነበረ። ደስ ይል ነበር። በጣም ብዙ audience ነበረው እና ጥሩ ጊዜ አሳልፈናል ከ crew ጋር፣ ቆንጆ ነበረ እና ጥሩ ስራ ነበረ። በጣም የተዋጣለት ስራ ነበረ በጣም እና more ደግሞ የበለጠ ጥሩ ከሰዎች ጋር እንድገናኝ ያደረገኝ ስራ ቢኖር እሱ ነው። ጥሩ ነበረ፣ እግዚአብሔር ይመስገን።
ለመሆኑ በዛ በ sitcom ላይ የነበረሽ ድርሻ ምን ነበረ? ከሱ ላይ ደግሞ አንድ ትንሽ እንደው ብትጫወሽልን እንደው።
አዎ፣ እዛ ላይ እንትን ነች፣ ሀብታም ነች። በነገሩ እንትኑ የድራማው የ sitcom ኡ ይዘት like በእውነተኛ ታሪክ ላይ ሳይሆን ግን እዛ አካባቢ ያሉ ሰዎች ናቸው። በእነሱ ላይ ተመስርቶ ነው ያ group የተፈጠረው እና ሴትየዋ አስኒ ትባላለች። አስናቀች ነው ግን አስኒ ነው የሚሏት እና ልጆቿን አሜሪካን፣ ጣሊያን፣ እንዲህ በየ Europe ምናምን ያደረገች ናት እና ልጆቿ ጋር ትሄዳለች፣ ትመጣለች ምናምን እና እዛ የምታገኘውን እንግሊዘኛ፣ ፈረንሳይኛ፣ ጣሊያንኛ ለቃቅማ አምጥታ በቃ እዚህ ከለጓደኞቿ አብሯት group ኦቿ ላሉት በቃ የምትናገር በቃ እችላለሁ የምትል ናት እና ሀብታም ናት፣ ጉረኛ ነች እና ደስ ይል ነበር በጣም። በቃ ቀበጥ ናት። ትልቅ ሰው ብትሆን ያው ቀበጥ ሆና ነው እንትን ብላ በጣም ደስ ትለኝ ነበረ። ሁሉን ነገር እችላለሁ ትላለች። የማትችለው በቃ የማይገጣጠም ጣሊያንኛ ነበር ሁሉ የምታወራው እና ልሳደብ ብላ የጣሊያን ምግብ ሁሉ ምናምን የምጠራ ነች እና ቴላቴኒ ባላቶኒ ምናምን የምትል ናት እና በጣም ደስ ትለኝ ነበረ። ያው የተለያየ በየሳምንቱ የተለያየ ነገር ስለምንሰራ አሁን እንኳን አስታውሼ ይህን ነገር አልልሽም፣ ግን እንደዚህ አይነት character ነበረች።
እስቲ እንደው ይሄን ቴላቴሊ ምናምን ያልሽውን እስቲ ልክ እንደሷ ሆነሽ እንደው ትንሽ እንደው እስቲ
አንድ የሰፈር የሆነች እዛ ሰፈር አካባቢ ሞልቃቃ ልጅ አለች እና እሷ እዛ የምንሰራበት ቦታ እንግዲህ የምንገናኘው አንድ ጠላ ቤት ነው እና የማማ ጠላ ነው የሚለው፣ የማማ ቤት ነው የሚለው እና እዛ ላይ ነው የምንገናኘው እና ትመጣለች ጠላ ልታዝ መታ። እንደውም ሰሞኑን ምንድነው ቲክቶክ ላይ እንትን ይል ነበር እና "What's up everybody" ምናምን ነው የምትለው። ያው እዚህ ሀገር ገና ሲያገኙሽ "What's up" ምናምን አይደል የሚሉት፣ like እንደሱ ነው። "What's up everybody" ምናምን ስትል ያው እኔ ደግሞ "ቴሌግራም everybody" ያው ዋትሳፕን የጠራሽ ስለመሰለኝ ነው።
Okay፣ ተቀደምሽ ዛሬ።
ምን አይነት ሰው ነሽ? ይህን መክፈል አቅቶሽ ነው ከኔ ጋር የምትፎካከሪ?
እና እሷን ብቻ ነው የምትጋብዘው?
የማን?
አንቺ ሰላችሁ ያምሻል እንዴ? ጤና የለሽም እንዴ?
ተዋት ትጠጣ። የኔን ፋንታ ነው።
ሻሩክ ተበላው፣ ሻሩኬ ተበላው፣ ተበላው፣ ተበላው ሻሩኬ። ወይኔ ወንድ ልጅ ተበላሸ፣ ሀገር ተረበሸ፣ ወኔ ከሸፈ፣ ህልሜ ቀጨመ። በቃ።
እባክህ ረዛ፣ ገና ለገና ጠላ ጠጣች ብለህ ነው እንዴ እንደዚህ የምትለኝ? ከፈለክ እኮ መክፈል ይችላሉኝ። እሺ በፈርኮሎ ያው ካስፈለገ በዶላር፣ ካስፈለገ ደግሞ በዩሮ፣ ካስፈለገ በፓውንድ መክፈል ይችላሉኝ። እሺ።
ምን ፈለግሽ? አልገባኝ። ምንድን ነው ፊት አውራሪ? የለዳክዬ ነው በቃ። ምን
ኧረ ደግሞ ባል የኔ ቆንጆ።
በተሰቀለው የኔ ቆንጆ፣ የኔ ቆንጆ፣ የለሁበትም፣ የለሁበትም።
ከዚህ ሁሉ በኋላ ይሄ ሁሉ የሬዲዮንም የቲቪውንም ሁሉንም እንግዲህ እነዚህን የተለያዩ ድራማዎች ስትሰሪ ከርመሽ ኖረሽ ከዚህ በኋላ ደግሞ ወደ አሜሪካ መጣሽ። እንግዲህ ወደ አሜሪካ ስትመጪ ለመሆኑ አመጣጥሽ ምን ይመስላል? አንዳንድ ጊዜ አሜሪካንን አየት አድርጌ ልመለስ ተብሎ ይመጣና የአሜሪካ ውሃ ደግሞ በቀላሉ ስለማይለቅ፣ ውሃውን ጠጥቶ ስለማይወጣ እዚሁ መክረም ይመጣል እና ያንቺስ እንደው አመጣጥ ምን ይመስላል? ስትመጪ እንደው እንዴት ነው ሀሳብሽ? የመጣሽው ለመኖር ነው ወይስ ምን ብለሽ ነበረ? አጋጣሚ ነው? ይህንን ትንሽ እንደው ለተመልካች ብትገልጭልን።
በመጀመሪያ ስመጣ ያው እኖራለሁ ብዬ አይደለም የመጣሁት። አንዴም ሁለቴም መጥቻለሁ፣ መጥቼ ሄጃለሁኝ። ከዛ በፊትም ደግሞ ሌሎች ሌሎች ሀገሮች ሄጃለሁኝ። ያው ዝም ብሎ ለማየት ያህል ነው። ግን ያው ሰው ምልሽ Europe ሄደሽ መቅረት ምናምን ምናምን ያስባል እና እንደውም sitcom ድራማው ላይ ራሱ እዛ ውጭ ሁሉ ሆኜ ቀርጬ ተሰርቷል እና ያው ስመጣ ቀራለሁ ብዬም አላሰብኩም። ግን አጋጣሚ ሆነና እስቲ ለምን አላየውም አንዳንድ ሁኔታዎችን ምናምን አልኩና ዝም ብዬ ቆየውኝና አየሁት። ያው በዛው እንትና ላይ መሰለኝ ቀረሁ።
ውሃውን ጠጣሽና እዚሁ ቀረሽ።
ቀረሁ፣ በቃ ቀረሁ። በይው ግን ያው መለሳለሁ፣ ግን ቀርቻለሁ። አሁን ለጊዜው ግን ያው ኑሮዬን እዚህ አድርጌያለሁ።
እንደ ብዙዎቹ ያን ላንቺም ያጣ ደረሰሽ ማለት ነው። ይገርማል። እንግዲህ እኔና አንቺም የተዋወቅንበት እቴጌ ጣይቱ ሆነሽ ስትሰሪ በአድዋ ጉዞ ላይ ነው።
እንግዲህ እቺ የምናያት እህታችን እቴጌ ጣይቱ ሆና የሰራችው actress እና የሰራችው ናት። እስቲ interview ትሰራለች። እንኳን ደህና መጣሽ ወደ ስኬት ጉዞ ቤተሰቦች። እስቲ ስለ በዓሉ ድባብ፣ act ስታደርጊ የተሰማሽን ደስታ ንገሪ።
በጣም ደስ ይላል። በጣም ይሄ ሀገራዊ እንትን ስለሆነ በጣም ደስ ብሎኛል። ለሁለተኛ ጊዜ ነው እዚህ ስካፈል እና I like ኢትዮጵያ፣ በጣም እወዳታለሁ ሀገሬ እና በጣም ደስ ብሎኛል። በጣም ደስ ይላል። በጣም።
እሺ፣ በጣም ነው የምናመሰግነው። በጣም በጣም ቆንጆ አድርገሽ ነው act ያደረግሽው። በጣም ደስ ይላል።
እኔ ሙያዬ ትወና ነው። ተዋናይ ማስረሻ ደጌ ይባላሉ። ብዙ ቲያትሮችን፣ ብዙ ፊልሞችን ሰርቻለሁ። ብዙ የሬዲዮ ድራማዎችን ሰርቻለሁ። አትላንታ ከመጣሁ 2 ዓመቴ ነው። ይሄንንም በዓል ከነሱ ጋር የተቀላቀልኩት ሁለተኛ ዓመት ላይ ነው።
በአድዋ ጉዞ ላይ ያው ድምፅሽን ስሰማት ትወናሽን ሳይ እኔ ለመጀመሪያ ጊዜ ነው ያየሁሽ። በጣም ተደነቅኩና ያው interview ም አደረግኩሽ። ከዛ ትውውቃችን ከዛ ጊዜ ጀምሮ ነው። ለመሆኑ እዚህ እቴጌ ጣይቱንም ላለፉት ዓመታት ብዙ ጊዜ ሰርተሻል እና በአጠቃላይ እዚህ ሀገር ከመጣሽ ስንት ጊዜ ሆነሽ? ኑሮ በአሜሪካስ እንዴት ነው? አንቺስ እንዴት ተቀበልሽ?
አዎ፣ በእርግጥ እንትን የጣይቱን part የሰራሁበት ጉዞ አድዋ የሚል group አለ እና የተወሰኑት ያው እንደዚሁ በጥበብ ሙያ ውስጥ ያሉ ልጆች ናቸው እና እዛ የጥበብ ሙያ group ውስጥ ነበርኩኝ። አንድ የጥበብ ሙያ group አለ፣ የሎሬት የኪነ ጥበብ የግጥምና እንትን የሚል group አለ እና እዛ ሳተፍ ነበር። በዛ አጋጣሚ ነው ጣይቱ እንድሰራላቸው ጠየቁኝ። ያለፈው አመትና አሁን ብዙ ጊዜ እንኳን አልሰራሁኝም። ባለፈው አመትና ዘንድሮ ነው የሰራሁት እና ደስ ይላል በጣም በጣም group ኡ ደስ ይል ነበር። አንቺም አይተሸዋል። የአድዋ ጉዞ በአትላንታ ስቶን ማውንቴን ላይ ነበረ ጉዞ እና ያው ይሄን አጋጣሚ አግኝቼ ከሀገሬ ውጭ ደግሞ ይሄን መስራቴ ደስ ይላል በጣም። በተለይ የዘንድሮ ዝግጅት በጣም ቆንጆ ነበር እንዳየሽው ነው። እና ያው አንዳንድ ጊዜ ከ character ኦችሽ ወጣ ብለሽ እንደዚህ ንግስት ሆነሽ መስራት ደግሞ ደስ ይላል በጣም። እና በቀኑ የእውነት ንግስት መስሎ ነበር የታየኝ እና ደግሞ ግን ከዛ የበለጠ ደግሞ አገራዊ ነገር መስራቴ ደስ ይላል። እንደ ጣይቱም ጀግና ባልሆንም የተወሰነ ነገር አስመስያለሁ እና ደስ ይል ነበር በጣም። እና ጣይቱ ያው ጥሩ ነገር እንትን አድርጋ አልፋለች እና ቆንጆ ነበረ። ያው ደስ ይል ነበር፣ ቆንጆ ነው፣ ደስ ይል ነበር እና አሁንም ወደፊትም እናስባለን የተወሰኑ አንዳንድ ነገሮችን መስራት። ያው በተወሰነ መልኩ አልተውኩትም ማለት ይቻላል። እንግዲህ ሙያዬን ደስ ይላል።
አዎ፣ በጣም ደስ ይላል። በጣም ደስ የሚል ነበር።
ከሱ ብልልሽ ደስ ይለኛል። እንደውም የሱ የጣይቱን
እንደውም አዎ፣ እስኪ እንደው ጣል አድርጊልን እባክሽ።
የጣይቱን ብል ደስ ይለኛል። እና ጣሊያን አሽከሩ መጥቶ ሲያናግራት እናንተን ሲላት ያው ትናደዳለች ታውቂያለሽ።
እቴጌ ጣይቱ።
አዎ፣ እና ሂድ፣ አዎ ሂድ፣ መንገዱን ጨርቅ ያርግልህ፣ ሂድ፣ ካስፈለገ የዛሬ ሳምንት አድርገው። እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን ሀገሬን የሚነካ ዘለፋ ክብር ከምሸከም ሞቴን እመርጣለሁ። ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አቅጥቶ ለእናት ሀገሩ ደሙን አፍስሶ እሱ ሞቶ ሀገሩን የሚያቆም እዚህ የሌለ እንዳይመስልህ። ሂድ፣ መንገዱን ጨርቅ ያርግልህ። የኢትዮጵያን ሰው ባታውቀው ነው። ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ ሂድ፣ ካስፈለገ ተመልሰና ያን ጊዜ እኛም ተዘጋጅተን እንጠብቅሃለን። ያንተም ወንድነት የጣይቱም ሴትነት የዛኔ ይለያል። ደስ ይላል።
በጣም በጣም ደስ ይላል።
በደንብ አድርጌ ልንገሮት፣ በደንብ አድርገው ያስቡበት። እኔ በጣም እያዘንኩ ነው የምነግሮት። ትልቅ ስህተት ነው የሰሩት። ይህንን ስህተት ደግሞ መድገም አይቻልም። ይህም በማድረግ አንድን ትልቅ ሀገር እንደደፈሩ ይቆጠርቦታል። ለዚህ ስራው ደግሞ ታላቋ ጣሊያን በሀገሩና በንጉሱ ላይ በእርሱ ላይ እርምጃ ትወስዳለች። ንጉሱን ማርካ ትወስዳለች። ሀገሮ ከዛ በኋላ በእኛ ስር ነው የምትሆነው። በጦርነቱ ተሸንፈው ሁሉንም ነገር ያጣሉ። ጦርነቱ ደግሞ ዛሬ ነገ ሳይባል የሚጀመር ይሆናል። እህቴ ነው የምነግረው።
ካስፈለገ የዛሬ ሳምንት አድርገው። እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን ሀገሬን የሚነካ ክብር ዘለፋ ከምሸከም ሞቴን እመርጣለሁ። ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አብቅቶ ደሙን ለእናት ሀገሩ አፍስሶ እሱ ሞቶ ሀገሩን እንዳንተ ሀገሩን የሚያቆም የሌለ እንዳይመስልህ። ሂድ፣ መንገዱን ጨርቅ ያርግልህ። ሂድ፣ የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ፣ መንገዱን ጨርቅ ያርግልህ። ሂድ፣ ባስፈለገ ጊዜ ባሻ ጊዜ ተመልሰናል። የዛን ጊዜ እኛም ተዘጋጅተን እንጠብቅሃለን። ያንተም ወንድነት የኔም የጣይቱ ሴትነት የዛን ጊዜ ያስታውቃል። ሂድ፣ መንገዱን ጨርቅ ያርግልህ። ሂድ፣ ሂድ ብያለሁ። መንገዱን ጨርቅ ያርግልህ። ሂድ።
በጣም በጣም ጎበዝ actor ነሽ በእውነት። በጣም እኔ በጣም በጣም ወደፊት ገና ብዙ ልትሰሪ የምትችይ ነሽ። በእውነት በጣም ውስጥሽ ያለው እምቅ እንትን ገና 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 ወጥቶ ያልታየ ነው። ገና ብዙ አለ በውስጥሽ ላይ። እሺ፣ ወደ ጨዋታችን እንመለስና እንግዲህ ወደ ውጭ ሀገር መምጣቱ እድሉ ጥሩ ሆኖ ሳለ በአንጻሩ ደግሞ ብዙ miss የምታደርጊያቸው ነገሮች አሉ። ወደዚህ ስትመጪ የቤተሰብ የጓደኛ ናፍቆቱ እንዳለ ሆኖ ከዚህ ውጭ ደግሞ አንቺን ምን ይናፍቅሻል? ኢትዮጵያ ሀገርሽን ጥለሽ መምጣትሽ እዚህ ምንድን ነው miss ያደረግሽው? እናትሽም ቤተሰብሽ ሁሉ እንዳለ ሆኖ ከዚህ በላይ ደግሞ?
ሙያዬን miss አደርጋለሁ በጣም። ማለት ያው ብዙ ትሰሪያለሽ እዛ ስትሆኚ የመስራት እንትንሽ በጣም ብዙ ነው። እዚህም አሁን እንዳልኩሽ ያው በተወሰነ መልኩ እንደዚህ ብቅ እያልኩ ትንሽ አየት አደርገዋለሁ፣ እሰራለሁ። እሱ ይናፍቃል። ያው ኢትዮጵያዊነት ይናፍቃል፣ ጎረቤት ይናፍቃል፣ አገር ይናፍቃል። ያው ብዙ የሚናፍቁ ነገሮች ቢኖሩም ግን ያው ደግሞ እስቲ የዚህን ሀገር የዚህ የአሜሪካን ሀገርን የኑሮ ዘይቤ ልየው ብዬ ነው የተቀመጥኩት እንጂ ያው ብዙ የሚናፍቁ ነገሮች አሉ። ግን ያው ከሰራሽ ደግሞ እዚህ ጥሩ ነው፣ ጥሩ ነው። ምንም አይልም። ያው ብዙ ነገር ቢናፍቅም።
ብዙ ነገር ቢናፍቅም ዋጥ አድርጎ ግን ህይወትን ተቀብሎ መቀጠል ነው። በጣም ጥሩ። እሺ፣ አርቲስት ማስረሻ እንግዲህ ኢትዮጵያ ውስጥ ትልቅ ተዋናይ ሆኖ ይሄን ሁሉ ስራ ሰርቶ እንደገና ደግሞ ወደዚህ መጥቶ ደግሞ ሀ ብሎ ኑሮ መጀመር በጣም ከባድ ነው። ሁላችንም ያለፍንበት ነው። በተለያየ መልኩ በተለያየ ሙያ ኖረን የመጣን ቢሆንም እዚህ ስንመጣ ግን system ኡ ስለመግባት ኑሮ ስለመግባት ሀ ብለን ነው የምንጀምረው እና እንደው አንቺ እዚህ ስትመጪስ ምንድን ነው የገጠመሽ? እንዴት ነው እንዳሰብሽው ነው የሆነው ወይስ ህይወትን እንዴት ሆነልሽ?
በእርግጥ ያው ከሀገር ስትወጪ ምን እንደምትሰሪ ምን እንደሚያጋጥምሽ አስበሽው ነው የምትመጪው። ለምን ያው የልምድ ተሞክሮ አለ። ብዙ ጊዜ አሜሪካን ሀገር ሌላም ሌላም ቦታ ሰዎች ያሳለፉትን የሰሩትን ነገር ምናምን ያው interview ምናምን ሲያደርጉ ትሰሚያለሽ። ቤተሰብም ያው ካለሽ ከዙሪያሽ አካባቢ ያው ትሰሚያለሽ አንዳንድ ነገር፣ እንዴት ነው የውጭ ሀገር ያለው፣ አሜሪካን ሀገር ያለው፣ Europe ያለው ስራዎች እንዴት ናቸው ምናምን ብለሽ ትጠይቂያለሽ። እና ያው ሁሉንም ነገር ተቀብዬ ነው የመጣሁት ለመስራት ማለት ነው። በእርግጥ ኢትዮጵያ ውስጥ ያው ሙያሽ ደስ ይላል፣ ግን እንደምትሰሪው ልክ አይከፈልሽም። ይሄ ይታወቃል። እዛ ኢትዮጵያ ውስጥ ምንድነው ብዙ ብዙ ተመልካች አለሽ፣ ብዙ አድናቂ አለሽ። Even አድናቂዎችሽ ላይ ታክሲ እንኳን የሚከፍሉ አይደሉም። By the way አድናቂዎችሽ ግን እንወድሻለን። እኔ በቁጥር ነው የታክሲ የከፈለልኝን የማውቀው። የለም እንደዚህ አይነት ነገር ግን እንወድሻለን ምናምን መዓት ነው ያለው በጣም። የሚከፈልሽም ገንዘብ ይሄን ያህል አይደለም። ኢትዮጵያ ውስጥ ደክመሽ ለፍተሽ፣ እኔ አሁን ብዙ የ YouTube movie ዎች ምናምን ሰርቻለሁ፣ እንዳልኩሽ ብዙ ፊልሞችም ሰርቻለሁ። ግን ይሄን ያህል ተከፈለኝ ብዬ የምለው ገንዘብ የሚያስደስተኝ ገንዘብ የለም። ሙያው ደስ ስለሚልሽ ትሰሪያለሽ እንጂ ማለት ነው። እዚህ ደግሞ የምትሰሪ ከሆነ ያው ይከፈልሻል። የጉልበት ስራ ነው የምትሰሪው፣ አምነሽበት ነው የምትሰሪው። እዛ ላይ እዚህኛው level ላይ ነኝ ያለሁት ብለሽ እዚህ ጋር የምትንቂው ነገር የለም። ሁሉም ሰው አንቺም ብለሽዋል፣ አንድ ወንበር ላይ አንድ አግዳሚ ላይ ነው ሁሉም ሰው የሚቀመጠው እና ፕሮፌሰርም ሆነ ምንም ሆነ ምናምን ምናልባት መተሽ በሙያሽ መተሽ የምታገኙ chance እድል ካለ ጥሩ ጥሩ እድል ነው ያለው። እና ግን ከዛ ውጭ ግን እንደዚህ የስራው እንትኑ ብዙ ብዙ እንትን አይልም እና ያገኘሽውን ስራ ነው የምትሰሪው። እና እንደመጣው ትንሽ የተወሰነ ጊዜ ከቆየሁ በኋላ አበሻ ሬስቶራንት ነው የገባሁት። እና አበሻ ሬስቶራንት ያው kitchen ገባው። ያው kitchen ውስጥ እቃ ታጥቢያለሽ፣ ሽንኩርት ትከትፊያለሽ፣ ስጋ ትከትፊያለሽ። እሱን ሁሉ ነበር የምከትፈው እና እየከተፍኩ ያው 8 ሰዓት ነው የምትሰሪው። እና ያው ሰው አብሮሽ የሚሰራው ሰው ግን ያው እንትን ያደርጋል፣ feel ያደርጋል የሆነ ነገር እንደዚህ፣ ኧረ እኔ አምኜበት ነው የመጣው፣ እኔ ቀጥ ብዬ ነው የምሰራው ብዬ እኩል አብሬያቸው ነበር። እቃ አጥባለሁ። ከዛ በኋላ የተወሰነ ጊዜ ከሰራው በኋላ እንጀራ ለምን አትጋግሪም አለችኝ እና ያው እንጀራ ጋግር ነበረ እና በሁለት ምጣድ ነው የምጋግረው እና ሁለት ምጣድ አለ። በሁለት ምጣድ በቃ ቀጥ አድርጌ እንጀራ ግን ያው ከባድ በመሆኑ የተነሳ ከወር ከምናምን ከ2 ወር በኋላ ግን በጣም አመመኝ አመመኝ። በቃ የቀን ስራ በይው በቃ ያው እና 8 ሰዓት ነው የምሰራው፣ ግን 8 ሰዓት ሙሉ እንጀራ አልጋግርም።
ስንት ሰዓት ነበር የምትሰሪው ማለት ነው?
ጠዋት ገባለሁ 7 ሰዓት፣ በዚህ ሀገር አቆጣጠር 7 ሰዓት ገባለሁ፣ እስከ 11 ሰዓት 10 ሰዓት ጨርሳለሁ ጋግሬ። 450 300 እንጀራ ጋግር ነበር። ግን አዎ፣ ግን ይሄ ትልቅ እንደኛ ሀገር ሳይሆን አነስ ያለችው ይታወቃል። እንደሱ መጀመሪያ 200 ከዛ 300 finally 400 ምናምን ሲሆን እያለ እያለ ሲሄድ ከበደኝ በጣም። ሲከብደኝ በቃ ትቼው ወጣው። ከዛ እንደገና ሌላ አበሻ ሬስቶራንት ገባው። እዛም እንደዚሁ የተወሰነ ሰራሁኝ። ያው እንዲህ እንዲህ እያልሽ ትሰሪያለሽ። ከዛ በኋላ ግን company ገባሁኝ። Company ን ብገባም ያው እንደዚሁ አይነት ስራ ነው የነበረው እና ከባድ ነው ስራው በእርግጥ፣ ግን ያው አምነሽበት ስትመጪ ሁሉንም ነገር ተቀብለሽ ትሰሪያለሽ እና አልጋ በአልጋ የሚሆን ነገር የለም። ተምሬ ከመጣሁኝ በእርግጥ ያው በዛ በትምህርቴ እሰራለሁ፣ ግን ያው የተማርኩበት ደረጃ ያን የሚያሰራኝ አልነበረም እና anyway እግዚአብሔር ይመስገን ጤና ስላለሽ ትሰሪያለሽ እና ይሄን ይመስላል። ያው አትነቂም ስራ።
ልክ ነሽ። በዚህ አጋጣሚ ኢትዮጵያ ውስጥ ለምትኖሩ እንግዶቻችን ወይም የስኬት ጉዞ ቤተሰቦች፣ አሜሪካን ሀገር ሰው ሲመጣ ምናልባት ሙያው ኢትዮጵያ ውስጥ እያለ professional የሆነ ስራ ሊሰራ ይችላል። አሜሪካን ሀገር ግን ሲመጣ ሀ ብሎ ጀምሮ ምናልባት ህይወቱን በሙሉ ያንን ሙያ ሳይሰራ የሚኖር ብዙ ሰዎች አሉ። ህይወታቸውን በሙሉ በቃ በሌላ ስራ ላይ ከዛ ሙያቸው ከሚወዱት ሙያ ወጥተው በሌላ ስራ ግን ገንዘብ ይገኝበታል፣ ኑሯቸውን ያሸንፋሉ። በዚህ ላይ ደግሞ እዚህ ያለው ሰው ሁሉ ኢትዮጵያ ያለውን ቤተሰቡን መርዳት ስለሚፈልግ ማንኛውንም ስራ ተቀብሎ ነው የሚኖረው እና ኑሮ በአሜሪካ ቀላል አይደለም። እና አሜሪካን ሀገር ደግሞ የሚገርማችሁ ሁሉም ሰው ስታዩት ኑሮ አንድ አይነት ነው። ሁሉም የተወሰነ ቤት አለው፣ ፈርኒቸር አለው። እንደውም በዚሁ አጋጣሚ አንድ የጓደኛዬ ቤተሰብ የሆነ ሊያያቸው መጣ። ሲመጣ እነዛ በጣም የቆዩ ዶክተር ነው እሱ፣ እዚህ ሀገር medical doctor ነው። ያኛው ደግሞ አንደኛው ወንድሙ ደግሞ በቅርብ ጊዜ የመጣ ያው ማንኛውንም ስራ ሰርቶ የሚኖር ነው እና ቤታቸው ሲሄድ እነዚህም መኪና አላቸው፣ እዚህም መኪና አለ፣ እዚህም ትንሽ ቤት አለ፣ እዚህም ያው ትንሽ ተለቅ ቢልም ቤት አላቸው። እዚህም ያለው furniture almost እዚህም እና እንግዲህ እኔ የእናንተን ልዩነት አላየሁም። ባንክ ግን እሱ ይፈትሻችሁ፣ በእኔ አይን ግን ሁላችሁ አንድ ናችሁ አለና አሜሪካን ሀገር ሁሉንም በአንድ አግዳሚ ነው የሚያስቀምጠው በዚህ አጋጣሚ። እና ስለዚህ ኑሮን ተቀብሎ ያው መኖር ነው። ይሄ ነው ያለው አማራጭ። እግዚአብሔርን አመስግኖ ጤናና ለሰጠን ጤናና እድሜ አመስግነን ተቀብለን መኖር ነው። እሺ፣ እንግዲህ ጨዋታችን እየቀጠለ ነው። በህይወትሽ ውስጥ በጣም ደስ ያለሽና በቃ በጣም ሁሌ ትውስታው የምታስታውሽው ጊዜና በህይወትሽ ደግሞ በጣም ያዘንሽበትን እስቲ እነዚህን ነገሮች እንደው ጠቀስ ብታደርጊልን።
በህይወትሽ ያው ብዙ ደስታዎች አሉ። እንዲህ ነው እንዲህ ነው ከአንዱ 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 የምታበላልጭ ነገር የለም። ብዙ ደስታዎች ይገጥሙሻል። ማዘን የሚለው ነገር በእርግጥ ያው ታዝኛለሽ፣ ሁሌም አለ ሀዘን ውስጥሽ። ግን በጣም ያዘንኩበት እና በጣም የተሰማኝ ነገር አለ። ግን ያው ሁሌ ሳስበው ሁሌ ሳስታውሰው ውስጤን እንትን የሚያደርገኝ ነገር አንድ ነገር ነው። የደስታው ግን ያው እንዳልኩሽ ብዙ ደስታዎች አሉ። አንዱን ከአንዱ እንትን ሀዘን ግን ያው የእህቴ ልጅ የ7 ዓመት ልጅ የሞተች አለች እና የእሷ አሟሟት የእሷ አጋጣሚ ምናምን እስከ ህይወቴ ፍጻሜ የማልረሳው ሀዘን የገጠመኝ ነው እና እሱን ነው ያዘንኩበት። ሌላው ግን የተደሰትኩበት በጣም ብዙ የተደሰትኩባቸው ነገሮች አሉኝ እና እግዚአብሔርን በጣም አድርጌ አመሰግነዋለሁ። በጣም በህይወት መኖሬ ራሱ ለእኔ ከደስታዎች ሁሉ ደስታ በላይ ነው በጣም። እና ያው ሁሌም የማመሰግንበት ነው ደስታዎቼ እና በዚህን ቀን ይሄ የተደሰትኩበት፣ በዚህን ቀን እንደዚህ ደስታ መአት ደስታዎች ቀኖች አሉኝ እና እንደዛ ነው የምለው።
በጣም ጥሩ። ሁሉም ቀን ብዙ እግዚአብሔር የሰጠን ብዙ ቀን ብዙ ቀኖች አንዳንድ ጊዜ ደግሞ በህይወታችን ደግሞ የሚገጥሙን አሉ።
የደስታዎች ቀኖች
እንደ መልካችን የተለያየ ሀዘን አለ በውስጣችን ትዝ ሲለን። እሺ፣ እንግዲህ አሁን እያጠቃለልን ነው። እንግዲህ እግዚአብሔር ሲፈጥረን አንዳችን የጎደለንን ለሌላው ሞልቶ፣ ለኛ የሌለውን ደግሞ ለሌላው ጎዶሎ ሆኖ ህይወታችን አንዳችን በአንዳችን እየተሞላላ ነው የምንኖረው። እግዚአብሔር ሁሉንም ኢንጂነር አላረገም፣ ሁሉንም ዶክተር አያረግም፣ ሁሉንም የፊልም ተዋናይ አይሆንም፣ ሁሉም ምግብ ሰሪ አይሆንም። ሁላችንንም እግዚአብሔር እንደየመልካችን የተለያየ ስጦታ ሰጥቶናል። ሆኖም ግን በጎደለን ጊዜ ደግሞ ይሄ ነገር ጎደለን ብለን ባዘንበት ጊዜ ደግሞ እግዚአብሔር የራሱን መልእክተኛ የሚልክበት ቀን አለ። በጆሮአችን ሹክ ብሎ ሊሆን ይችላል፣ ወይም ደግሞ በአካል መጥቶ ያላሰብሽው ሰው በህይወትሽና እንዲህ አይነት ገጠመኝ አለሽ በህይወትሽ ውስጥ እንደው ሳታስቢው እግዚአብሔር የላከልሽ መልእክተኛ፣ አንቺ ጎደለኝ ባልሽ ጊዜ፣ ገንዘብ መሆን የለበትም፣ በማንኛውም ባዘንሽ ጊዜ ወይም ደግሞ በጣም ሰው ባስፈለገሽ ጊዜ አረ እንደው ዛሬ እንደው ማን ይምጣልኝ ስትይ እንደው ሳታስቢ ከተፍ ያለልሽ እና እግዚአብሔርን እንድናመሰግን ነው እንግዲህ። እና እግዚአብሔር እስቲ ሁሌም እግዚአብሔር ይሞላልናል፣ ግን አንዳንድ ጊዜ ደግሞ ለየት ያለ አለ። እንዲህ አይነት አጋጣሚ አለሽ?
አይ ምንም አጋጣሚ የለኝም እንደዚህ አይነት አጋጣሚ ሆነን ለመናገር። ሁሌም እንዳልኩሽ ነው። ሁሌም የምፈልገውን ነገር የምትጠይቂው እሱን ነው። ሁሌም የሚሞላልሽ እሱን ነው። ክፍተትሽን የሚያየው እሱ ነው። ጎደሎሽን የሚያይልሽ እሱ ነው። እና ለዚህ ጉዳይ እከሌ ደረሰልኝ የምለው ነገር የለም። ብዙም ይህን ያህል ተቸገርኩ ብዬ የምልባቸው ቀናቶች የሉኝም። ምንም እኔ ሲፈጥረኝ አመስጋኝ ነኝ በጣም። ቢያመኝም አመሰግናለሁ። ለምን አመመኝ ብዬ አልልም። እንዲህ አረከኝ እኮ ከዚህ ያጎደልክብኝ አልለውም። ባይኖረኝም የለኝም አልልም። አንድም ቀን ደግሞ አጥቼ አላቅም። አንድ ቀን አጥቼ አላቅም። አጥቼ አላቅም ስልሽ ሀብታም ነኝ ማለት አይደለም። ግን በቃ ሰው ገንዘብ ጠይቄ አላቅም፣ ተበድሬ አላቅም። ምንም ነገር ቸግሮኝ አያውቅም። በትንሹም ብትሆን አለኝ፣ በትንሹም ቢሆን እኖራለሁ።
ተደስተሽ ትኖሪያለሽ።
አዎ። እና ስራም አጣው ብዬም አልልም። ዛሬ እኮ ስራ የለኝም ምናምን አልልም። Of course መስራት ደስ ይላል። ብዙ መስራት ብዙ ማግኘት ደስ ይላል። እንዳልኩሽ ያው የሚከፈልሽ ትንሽ ቢሆንም በዛችሁ ግን አብቃቅተሽ ትኖሪያለሽ። እና ኢትዮጵያ ደግሞ ምልሽ ኑሮ ይሄን ያህል ሁሉም ሰው ይኖራል። እንኳን የሚሰራ የማይሰራም ሰው ይኖራል። እና እግዚአብሔር ነው በሁሉ ቦታ የሚደርስልኝ እስካሁን ያለው። እግዚአብሔር ይመስገን፣ ክብሩን እሱ ይውሰድ።
እሱ የተመሰገነ ይሁን።
ይሄ ነው አጠቃላይ።
በጣም ጥሩ። አሁን እንግዲህ ያው ጥያቄዎቻችን በዚህ ላይ ተጠቃለዋል። አንቺ ግን በአጠቃላይ ምን መልእክት አለሽ? በተለይ ኢትዮጵያ ለሚኖሩ፣ አሜሪካንን እንግዲህ በጣም በትልቅ ቤት እንኳን አሜሪካ አውሮፓም የሚኖር ሰው፣ እንኳን ኢትዮጵያ አውሮፓም የሚኖር ሰው አሜሪካን የሚያያት እንትን አለ እና በአጠቃላይ እንዲሁ አጠቃላይ መልእክት ካለሽ እና ማመስገን ደግሞ የምትፈልጊው ካለ ይኸው እንግዲህ እድሉን ላንቺ ሰጥቼሻለሁ።
በመጀመሪያ ያው የማመሰግነው እግዚአብሔርን ነው። በህይወት እንድኖር፣ እንድተነፍስ፣ እንዳይ፣ እንድራመድ፣ እንዳወራ፣ እንድሰራ ብዙ ነገር ስላደረገልኝ፣ ስላመቻቸልኝ ነገሮቼ እግዚአብሔርን አመሰግናለሁ። በጣም በትልቁ ማለት ነው። በጣም ከምንም በላይ፣ ከኔም ክብር በላይ፣ ከሰውም ክብር በላይ እሱ ክብሩን ይውሰድ። እውነት ለመናገር ለማለት ብቻ ሳይሆን የእውነት ማለት ነው። ለምን እዚህ መድረሳችን፣ ከአንቺ ጋር መገናኘቴ፣ ለማውራት መብቃቴም በሱ ምክንያት ነው እና ያው ብዙም አመሰግናቸዋለሁ። ሁሉንም እግዚአብሔር ይስጥልኝ። ሁሉንም ከሌ ከከሌ የምለው የለም። አንቺም እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ። ጥሩ ቀና ሴት ነሽ። ልጆችሽን ይባርክ፣ ባለቤትሽን ይባርክ፣ ጤንነት ይስጣሽ። ሁሉንም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም በጣም ደስ ይላል ቆይታችን። እማምዬን እስቲ በዚህ አጋጣሚ እስቲ ፍቅራቸውን ገለጭላቸው፣ ሰላም በያቸው እስቲ። ሁሌም ትገልጭላቸዋለች። ዛሬ ደግሞ በአደባባይ።
እሺ እናቴ በጣም ወድሻለሁ፣ በጣም አከብርሻለሁ። ከእግዚአብሔር ቀጥሎ ያለሽኝ ትልቋ ትልቅ ቦታ የምሰጥሽ፣ ያው እግዚአብሔርን ነው በመጀመሪያ ትልቅ ቦታ የምሰጠው፣ ምንም ድርድር የሌለው ማለት ነው። እና ከዛ በመቀጠል ግን በብዙ ነገር የምትደግፊኝ፣ በብዙ ነገር አይዞሽ የምትይኝ፣ በብዙ ነገር የምታበረታችኝ፣ በብዙ ነገር ከጎኔ የምትቆሚልኝ፣ ምንም አይነት እንከን የሌለሽ እናቴ አለሜ በጣም እወድሻለሁ።
ረጅም እድሜ ይስጥሽ የኔ እናት፣ የኔ አስተዋይ፣ የኔ አሳቢ። አንቺ ብቻ ነሽ የምትረጂኝ፣ ማንም የሚረዳኝ የለም። እውነት ለመናገር በጣም በብዙ ነገር በጣም ታዳምጭኛለሽ፣ ድክመቴንም ስተቴንም ሁሉ የምታዳምጭኝ አንቺ ነሽ እና ስሳሳት እንኳን ተሳሳትሽ አትይኝም፣ በዚህ መልኩ ነው ብለሽ ትይኛለሽ እና ብዙ ፍቅርን ያሳየሽኝ፣ ብዙ ፍቅር የምትሰጪ፣ ሰፊ ሆድ ያለሽ ቻይ እናት ስለሆንሽ አመሰግንሻለሁ። አስካልዬ እናቴ በጣም ወድሻለሁ። ብዙ ጓደኞች ያውቁሻል በዚህ አስካልዬ እንደሚሉሽ አውቃለሁ። የኔ ሰጪ፣ የኔ ሩሩ፣ የኔ ደግ፣ ረጅም እድሜ ይስጥሽ። ተባረኪልኝ እናቴ፣ ወድሻለሁ አስካልዬ።
በጣም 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 ደስ ይላል። በጣም ደስ ይላል። እኔም በዚሁ አጋጣሚ ተዋውቂያለሁኝ እንግዲህ የማስረሻን እናት፣ ወደፊት ደግሞ በአካል ለማየት ደግሞ ያብቃን።
አሜን አሜን።
እና ማስረሻ በጣም ነው ማመሰግንሽ፣ እግዚአብሔር ይስጥልኝ አክብረሽን በመምጣሽ። ይሄ ዩቲዩቡ ገና ታዳጊ ነው እና ትንሽ ነው ትልቅ ነው ሳቲ አክብረሽኝ በመምጣትሽ እና ለሰጠሽኝ ፍቅር ሁሉ ደግሞ በጣም ነው የማመሰግነው።
ምንም ችግር የለም። ገና ብዙ እንሰራለን።
ይሄ ጅማሮ ነው።
ከአንቺ ጋር ብቻ አይደለም ከኤልዳና ሾው ጋር በደንብ እንሰራለን። ታድጋላችሁ። እኔ እንዲህ ማበረታታት ደስ ይለኛል እና ብዙ እንሰራለን። አይዞሽ። እሺ፣ አመሰግናለሁ።
አመሰግናለሁ።